ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን።
በመላው ዓለም ሆናችሁ ሁለተኛውንም የዩቲዩብ ቻናላችንን subscribe አድርጋችሁ ቤተሰብ ለሆናችሁን ውድ ቤተሰቦቻችን በሙሉ ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። የሳምንቱ አጋማሽ ታላላቅ የአውሮፓ ሻምፒዮንስ ሊግ ጨዋታዎች፣ የአውሮፓ ኮንፈረንስ ሊግ መርሃ ግብሮችን እየተከታተልን እንገኛለን። ከነኝም በተጨማሪ ተወዳጁ እንግሊዝ ፕሪሚየር ሊግ ሊጠናቀቅ ሁለት ምዕራፎች ቀርተውታል። የፊታችን ሳምንት መጨረሻ ላይ ትልልቅ መርሃ ግብሮች ይደረጋሉ። በአጠቃላይ በተወዳጁ እንግሊዝ ፕሪሚየር ሊግ ጨምሮ በአውሮፓ ታላላቅ ሊጎች ምን አዲስ ነገር አለ? ከቃል ስፖርት ሁለተኛው የዩቲዩብ ቻናላችን ጋር ቆይታ ስታደርጉ የምታደምጡ ነው የሚሆነው። እናንተ የምትደግፏቸውን ታላላቅ ክለቦች ዕለታዊ የቡድን መረጃዎችንም እስከ ፕሮግራማችን ፍጻሜ ምርጫችሁ አደርጋችሁን ስትቆዩ የምታደምጡ ነው የሚሆነው። የተጫዋቾች ዝውውር፣ ጉዳትን፣ ታሪክና ቁጥራዊ መረጃዎች እናንተ ውድ አድማጮቻችን ከሁለተኛውም የዩቲዩብ ቻናላችን ጋር ስትቆዩ ብታደምጧቸው ብለን የመራረጥናቸውን ተጨማሪ ስፖርታዊ መረጃዎች በታላላቅ የአውሮፓ ክለቦች ይዘናል። Like፣ subscribe፣ share አድርጉን። በተለይም ሁለተኛውን የዩቲዩብ ቻናላችንን subscribe ያላረጋችሁ subscribe እንድታደረጉ በአክብሮት ጋብዘን አጠር አጠር ያሉ የዛሬውንም ስፖርታዊ ፕሮግራማችንን በአውሮፓ ምሽት ጨዋታዎችን ጀምር። ዛሬ እጅግ እጅግ በጣም ተጠባቂ መርሃ ግብር አለ። በሳንቲያጎ በርናቦ ስቴዲየም የሚደረገው የሪያል ማድሪድ እና የባየር ሙኒክ ጨዋታ እጅግ እጅግ በጣም ተጠባቂ ነው። ሁለቱ ቡድኖች በመጀመሪያ ዙር በአሊያንዝ አሬና ስቴዲየም ያደረጉት መርሃ ግብር 2-2 በሆናቸው ውጤት እንደተጠናቀቀ ይታወቃል። ሌሮይ ሳኔና ሃሪ ኬን ለባየር ሙኒክ፣ ቪኒሺየስ ጁኒየር ደግሞ ሁለቱንም ለሪያል ማድሪድ አስቆጥሮ ጨዋታ 2-2 ተጠናቀቀ። ዛሬ በሳምንቱ የመልሱ ጨዋታ በሳንቲያጎ በርናቦ በኢትዮጵያን አቆጣጠር ምሽት 4 ሰዓት ይደረጋል። ባለሜዳውን ሪያል ማድሪድን ካስቀደምን ካለፉት አምስት በግል ካረጓቸው ጨዋታዎች ሶስት ድል አላቸው፣ ሁለቱን በአቻ ውጤት ነው ማጠናቀቅ የቻሉት። በተቃራኒውም ባየር ሙኒክን ባለፉት አምስት ጨዋታ አንድ ሽንፈት ገጥሞታል። በተለይም በስቱትጋርት በሳምንቱ መጨረሻ በቡንደስሊጋ 3-1 ተሸንፎ ነበር። ከዛ ውጭ የቀሩትን አራት ጨዋታዎች ሶስቱን በድል ሲወጣ አንዱን በአቻ ውጤት ነው ማጠናቀቅ የቻለው። በእርስ በርስ ግንኙነት አሁንም ባየር ሙኒክ የበላይነት አለው። በአንድ ጨዋታ 15 ጊዜ ሪያል ማድሪድን ማሸነፍ ችሏል። በተቃራኒው ደግሞ የካርሎ አንቸሎቲው ሪያል ማድሪድ 14 ጊዜ አሸንፎታል ባየር ሙኒክን። ሁለቱ ቡድኖች ስድስት ጊዜ አቻ ወጥተዋል። ባለፉት የመጨረሻ አምስት ግንኙነታቸው እንኳን ሁለት ጊዜ አቻ ወጥተዋል። ሁለት ጊዜ አቻ ሲወጡ ሁለቱም ጨዋታ 2-2 ነበር የተጠናቀቀው። በቀሪ ሶስት ጨዋታዎች ሪያል ማድሪድ ሁለቱን፣ ባየር ሙኒክ ደግሞ አንዱን አሸንፏል። ባየር ሙኒክ ያሸነፈው በወዳጅነት ጨዋታ ነበረ። ሪያል ማድሪድ ሁለቱን የሚያሸነፈው ደግሞ በነ ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ዘመን በደርሶ መልስ በአውሮፓ ሻምፒዮንስ ሊግ 4-2 እና 2-1 ያሸነፈበት መርሃ ግብር ነው። ታዲያ ዛሬ ምሽት 4 ሰዓት ሲል በኢትዮጵያን አቆጣጠር በሳንቲያጎ በርናቦ ከ81 ሺህ በላይ ደጋፊዎች መያዝ በሚችለው ስቴዲየም የካርሎ አንቸሎቲው ሪያል ማድሪድ የቶማስ ቱሄሉን ባየር ሙኒክን ይገጥማል። የቶማስ ቱሄል የአውሮፓ መድረክ የመጨረሻ ጨዋታ አሊያስ ወደ ፍጻሜ አልፈው ደር ክላሲካን በአውሮፓ ሻምፒዮንስ ሊግ ዳግም ከ2013 በኋላ ያሳዩናል። ዛሬ ምሽት የሚጠበቅ ነው። ቶማስ ቱሄል እንግዲህ ቡድናቸውን በአውሮፓ መድረክ ምናልባትም የሚወድቁ ከሆነ የመጨረሻቸው፣ የሚያሸንፉ ከሆነ ደግሞ አንድ መርሃ ግብር ያደርጋሉ ማለት ነው። በፍጻሜው ከቦሩሲያ ዶርትመንድ ጋር የቶማስ ቱሄል የመጨረሻ ዓመት ያለ ዋንጫ ሊጠናቀቅ የአውሮፓ ሻምፒዮንስ ሊግ ብቻ ነው እጃቸው ላይ ያለው። ሪያል ማድሪድ ደግሞ የላሊጋው አሸናፊ መሆኑን ባወቀበት ሳምንት ነው መርሃ ግብር የሚያደርገው። ትልቅ ስንቅ ነው ለሪያል ማድሪድ በራሱ ላሊጋውን already ጨርሷል። ከዚህ በኋላ ለሪያል ማድሪድ አሳሳቢው ነገር በሙሉ የአውሮፓ ሻምፒዮንስ ሊግ ነውና ትኩረታቸው እዚህ ላይ እንደሚሆን ምንም ጥያቄ የለውም። ካርሎ አንቸሎቲ ከጨዋታው በፊት የዓለማችን ትልቁን ጨዋታ ለመመልከት ተዘጋጁ፣ በጣም አዝናኝ ጨዋታ እንደሚሆን ምንም ጥያቄ የለውም ብሏል። ከጨዋታው በፊት በርካቶች ቅድመ ግምታቸውን ለካርሎ አንቸሎቲ ቡድን ሪያል ማድሪድ ሰጥተዋል። ባየር ሙኒክ ግን በቀላሉ እጅ ይሰጣል የሚባልበት አይነት መርሃ ግብር አይደለም። በባየር ሙኒክ በራሱን ልክ እንደነ ሃሪ ኬን ያሉ ተጫዋቾች ኪንግስሊ ኮማን ያለ ዋንጫ ዓመቱን ለመጨረስ የሚፋለሙበት ነው። ኪንግስሊ ኮማን ባለፉት 11 ዓመታት ያለ ዋንጫ አልተጓዘም። ሃሪ ኬን ደግሞ ተጉዞ ነበር።
በኋላም እንግዲህ ሃሪ ኬን ከመጣ በኋላ ባየር ሙኒክ የአውሮፓ ሻምፒዮንስ ሊግ ብቻ እጁ ላይ ቀርቷል። ሃሪ ኬን ግን በግሉ በጣም ምርጥ የሚባል season እያሳለፈ እንደሆነ ይታወቃል። ለየትኛው ክለብ ትደግፋላችሁ? አሊያም ጨዋታው ስንት ለስንት ይጠናቀቃል? ምሽት 4 ሰዓት በባየር ሙኒክ እና ሪያል ማድሪድ መካከል የሚደረገው የሀሳብ መስጫ ሳጥናችን ላይ ግምታችሁን ልታደርሱ ትችላላችሁ። ትላንት በብራዚል በጣም አስከፊ የጎርፍ አደጋ ነበር የተመለከትነው። ታዲያ በጎርፍ ጉዳት ለደረሰባቸው ተጎጂዎች ብራዚላዊ ኔይማር ጁኒየር ድጋፍ አድርጓል። ኔይማር በጎርፍ አደጋ ጉዳት ለደረሰባቸው ተጎጂዎች የሚሆን ከ2 ቶን በላይ ምግብና ቁሳቁስ በግል ጀት ወደ ስፍራው መላኩ ተነግሯል። በተጨማሪም ኔይማር ለተጎጂ መርጃ እንዲሆን የግል ጀቱ ወደ ስፍራው መላኩን በማህበራዊ ትስስር ገጹ ያሳወቀ ሲሆን ሌሎችም ተጫዋቾች እርዳታውን እንዲቀላቀሉ ጥሪ አድርጓል። ብራዚል ሪዮ ዲ ግራንዴ ዶ ሱል በተከሰተው ጎርፍ አደጋ ምክንያት እስካሁን 85 ሰዎች ሕይወታቸው እንዳለፈ ሲገለጽ በርካታ እንግዲህ ጉዳቶችም ደርሰዋል። በተለይም የብራዚል ግዙፉ ስቴዲየም ጭምር በውሃ ተጥለቅልቆ ነበረና በእርግጥ በቅርብ ጊዜያትም ሀገራችን ላይ እንደዚህ አይነት ተደጋጋሚ ጎርፎችን እየተመለከተ እንገኛለን። ብራዚልም የዚህ ሰለባ ሆናለች። በቅርቡ በዱባይ እንደዚህ አይነት ነገሮችንም ሰምተን ነበረ። ለማንኛውም የጎርፉ አደጋ በርከት እያለ ነውና መጠንቀቁ አይከፋም እንላለን። የጀርመኑ ክለብ ቦሩሲያ ዶርትመንድ ከፈረንሳዩ ክለብ ፓሪሰን ጀርሜን ጋር ያደረጉት የአውሮፓ ሻምፒዮንስ ሊግ ግማሽ ፍጻሜ መልስ ጨዋታ 1-0 በሆነ ውጤት ቦሩሲያ ዶርትመንድ ከሜዳ ውጪ ፓርክ ደ ፕሪንስ ላይ ያሸነፈ። የቦሩሲያ ዶርትመንድን ብቸኛ የማሸነፊያ ግብ ማትስ ሁመልስ ነበር ያስቆጠረው። ይህም ተከትሎም ቦሩሲያ ዶርትመንድ በድምር ውጤት ፓሪሰን ጀርሜንን 2-0 በማሸነፍ ወደ ዌምብሌ ማቅናታቸውን አረጋግጠዋል። ለፍጻሜ መርሃ ግብር ዶርትመንድ በፍጻሜው ጨዋታ የዛሬዎቹን የሪያል ማድሪድና የባየር ሙኒክን አሸናፊ የሚገጥም ይሆናል። ከ17 ዓመቱ አንስቶ ለፓሪዥያኑ ታላቅ ዋንጫን ለማስጨበጥ ቢታገልም ኪሊያን ምባፔ ሳይሆንለት ጉዞ እዚህ ጋር አብቅቷል። የአልካላፊ ረብጣ ዶላሮችም ከኃያላኑ መንደር የሚቀመጡበትን የሻምፒዮንስ ሊግ ዋንጫ ማስገኘት አልቻለም። በፓሪሰን ጀርሜን በኩል ጀደን ሳንቾም ዶርትመንዶች ፍጻሜ መድረሳቸውን ተከትሎም ለማንቸስተር ዩናይትድ በዚህ ተጫዋች ምክንያት ቦሩሲያ ዶርትመንድ 3.4 ሚሊዮን ፓውንድ ተጨማሪ ክፍያዎችን ይከፍላሉ። በውሉ መሰረት ከ2011 በኋላ የዩናይትድ የሻምፒዮንስ ሊግ ፍጻሜ ውድድር በኋላ ጀደን ሳንቾ የማንቸስተር ዩናይትድ ንብረት ሆኖ የአውሮፓ ሻምፒዮንስ ሊግ ፍጻሜ ለመጀመሪያ ጊዜ ደረሰ። ሌላኛው የቼልሲው ኢያን ማትሰንም እየተጫወተ እንደሆነ ይታወቃል። ቦሩሲያ ዶርትመንድ ኢያን ማትሰንም የቼልሲ ንብረት ሆኖ የአውሮፓ ሻምፒዮንስ ሊግ ፍጻሜ የሚጫወት ይሆናል። ቼልሲ ለመጨረሻ ጊዜ 2020 ላይ ነበረ የአውሮፓ ሻምፒዮንስ ሊግ ጨዋታ ላይ የተገኘው። ጀደን ሳንቾ በውድድር ዘመኑ ጅማሮ ለዩናይትድ ሶስት ጨዋታዎችን ብቻ ነው ያደረገው። በወርሃ ጥር ዶርትመንድን ከተቀላቀለ ጀምሮ ካደረጋቸው ታላላቅ መርሃ ግብሮች ውስጥ 18 ይጠቀሳሉ። እዚህ ውስጥም የአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ መድረስ የቻሉበትን መርሃ ግብርም እንደዚሁ ማከናወን ችሏል። በአውሮፓ መድረክ ዶርትመንድ ያን በጀርመን ክሎፕ ዘመን እንግዲህ 2013 እየተመራ ለፍጻሜ ከደረሰ በኋላ ለመጨረሻ ጊዜ ማለት ነው አሁን ዳግም በአውሮፓ ሻምፒዮንስ ሊግ ፍጻሜ ደርሷል። ያኔ ጫፍ ደርሰው በባየር ሙኒክ ተነጥቀዋል። ዘንድሮስ ከሪያል ማድሪድ እና ከባየር ሙኒክ አንዳቸውን ገጥመው ያሳኩታል በቀጣይ የምንጠብቀው ነው። ካታር ኢንቨስትመንት ግሩፕ በአውሮፓ እንግዲህ ለመንገስ በማለት በ2011 ነበረ ፒኤስጂን የተረከቡት። ከዛን ጊዜ አንስቶም 2.4 ቢሊዮን ዩሮ ወጪ አውጥተዋል። ለተጫዋች፣ ለአሰልጣኝ፣ በአጠቃላይ invest አድርገዋል። በአውሮፓ ይህ ነው የሚባል ስኬት አላመጡም በሀገሪቱ ሊግ ከመንገስ ውጭ። አሁን የፓሪሱ ክለብ ለአውሮፓ ሻምፒዮንስ ሊግ ስኬት መዳከራቸውን ይቀጥላሉ ያለ ኪሊያን ምባፔ። ኪሊያን ምባፔ በሁለቱ የግማሽ ፍጻሜ ደርሶ መልስ ጨዋታ በሲግናል ኢዱና ፓርክም በፓርክ ደ ፕሪንስን በተደረጉት መርሃ ግብሮች ላይ ካየን በጣም ዝቅተኛ አፈጻጸም ነበረው። በሲግናል ኢዱና ፓርክ ምንም ግብ፣ ምንም assist፣ አንድ ኢላማውን የጠበቀ ሙከራ፣ 16 ጊዜ ደግሞ ኳስ ተነጥቆ ነበር። ትላንትና ምንም ሙከራ አላደረገም፣ ምንም assist አላረገም። ሶስት ኢላማውን የጠበቀ ሙከራ አድርጎ ምናልባትም ሁለት አሻሽሏል ልንል እንችላለን ከሲግናል ኢዱና ፓርኩ ጨዋታ። እንደዚሁም 18 ጊዜ ኳስ ተነጥቋል። ከሲግናል ኢዱና ፓርኩ ጨዋታ በላይ ትላንት ምሽት ኳስ ሲነጠቅ ነበረ። ተጫዋቹ የአቋም መውረድ በትክክል የታየበት ሁለት መርሃ ግብር ተመለከትን። ሉዊስ ኤንሪኬ ስድስት angle መልሶብናል። 31 በላይ ሙከራዎችን አድርገናል፣ ግን ግብ አላስቆጠርም። ይህ በጣም መጥፎ ስሜት ይሰጣል። ቢያንስ ቢያንስ ከሞከርናቸው ሙከራዎች ሶስቱ ግብ መሆን ይችሉ ነበረ።
የቦሩሲያ ዶርትመንድ ግብ የማግባት ንጻሬ ከ0.7 በታች ነበረ፣ ግን አስቆጠሩብን። በእግር ኳስ እንደዚህ አይነት ነገሮች ይፈጠራሉ፣ ስለሆነ መቀበል ይኖርብናል ብለዋል። ኪሊያን ምባፔ ደግሞ የአውሮፓ ሻምፒዮንስ ሊግን ማንሳት ረጅም ሂደት ይፈልጋል፣ በአንድ ጊዜ የሚመጣ ነገር አይደለም። እርግጠኛ ሆኜ የምነግራችሁ ነገር ፓሪስ ሳን ጀርሜን ከአውሮፓ ሻምፒዮንስ ሊግ ዋንጫ ብዙም ሩቅ አይደለም ብሏል። ከጋዜጠኞች ለናስር አልካለፊ የቀረበላቸው አንድ ጥያቄ ሉዊስ ኤንሪኬ በፓሪስ ይቆያሉ የሚል ጥያቄ ነበረ። እርግጠኛ ነኝ ይህንን ጥያቄ በቀልድ መልክ ነው የጠየቃችሁኝ፣ ምክንያቱም እኛ የረጅም ጊዜ ፕሮጀክት አለን። ወጣት ተጫዋቾችን ወደ ቡድናችን ማምጣት፣ በአሰልጣኙ ፍልስፍና መከተል፣ እንደዚሁም በትልልቅ ስኬቶች የመሄድ እቅድ አለንና እቅዳችን የአጭር ጊዜ አይደለም። ስለሆነም ሉዊስ ኤንሪኬን በፍጹም አናሰናብትም ብለዋል። እስከ 2025 የሚያቆይ ኮንትራት በፓሪሱ ክለብ እንዳላቸው ይታወቃል። ሉዊስ ኤንሪኬ። ወደ ተወዳጁ የእንግሊዝ ፕሪምየር ሊግ መረጃዎቻችን እንለፍ። ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። እስካሁን subscribe ካላረጋችሁ subscribe አድርጋችሁ ቤተሰብ ሁኑ። አጫጭር ስፖርታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ በስፋት ታደምጡበታላችሁ። በፕሪምየር ሊግ መረጃችን ክሪስታል ፓላስን እናስቀድም። ዣን ፊሊፔ ማቴታ ሰሞኑን ዩናይትድ ላይ ግብ አስቆጠረ። ዩናይትድ ላይ ብቻ አይደለም፣ መደዳውን ግብ እያስቆጠረ ነው። በስድስት ጨዋታ ስምንተኛ ግቡ ላይ ደርሷል። ፊሊፔ ማቴታ ታዲያ የ2023/24 የክሪስታል ፓላስ የዓመቱ ምርጥ ተጫዋች ሆኖ እንደዚሁ መመረጥ ችሏል። በትላንትናው ዕለት አንጌ ፖስቴኮግሉ የመጀመሪያም የውድድር ዘመናቸውን በንጻሬ ካየነው ከአሁኑ የፕሪሚየር ሊግ መሪ ማይክል አርቴታም ከአሁኑ የፕሪሚየር ሊግ ሁለተኛ ሶስተኛ ደረጃ ላይ ከሚገኘው ሊቨርፑል አሰልጣኝ የርገን ክሎፕም የተሻለ የማሸነፍ ንጻሬ ያላቸው አንጌ ፖስቴኮግሉ። ማይክል አርቴታ በመጀመሪያ ውድድር ዓመት 50 ነጥቦችን፣ እንደዚሁም አሰልጣኝ የርገን ክሎፕ በመጀመሪያ ውድድር ዓመት ወይም 35 በላይ ጨዋታዎች 58 ነጥቦችን ብቻ ነበር የሰበሰቡት። አንጌ ፖስቴኮግሉ በመጀመሪያ 35 መርሃ ግብራቸው 60 ነጥቦችን በመሰብሰብ ከሁለቱ አሁን የፕሪሚየር ሊጉ ሀያላን አሰልጣኞች በላይ ሆኗል አጀማመራቸው። አንጌ ፖስቴኮግሉ በቀጣይ ውድድር ዓመት በፕሪሚየር ሊጉ ዋንጫ ለማንሳት ጭምር ነው የምንፋለመው ብለዋል። ቡድናቸው በእርግጥ ምርጥ ነበረ፣ በተለይም ዓመቱ ሲጀመር። በኋላም ላይ ግን የቡድኑ ቁልፍ ተጫዋቾች እነ ማዲሰን የመሳሰሉ ተጫዋቾች ተደጋጋሚ ጉዳት ማስተናገዳቸውን ለቡድኑ መንሸራተት ትልቅ ሚና ነበረው። ግን በሚቀጥለው የውድድር ዓመት በእርግጠኝነት የምነግራችሁ ለዋንጫው የምንፎካከረው ቡድን ነን ብለዋል አንጌ ፖስቴኮግሉ። ቤኖይት ባድሻሊን ባለፉት ዘጠኝ ጨዋታዎች ለቼልሲ ምርጥ ነበር። ቼልሲ የመጨረሻዎቹን ጨዋታዎች ካየን አሁን ወደ አውሮፓ መድረክ የሚመለስበትን ደረጃ ሁሉ እስከ ማግኘት ደርሷል። በጣም አስደናቂውን ጊዜ ሲያሳልፍ ቼልሲ ታዲያም ቤኖይት ባድሻሊ ትልቁን ሚና ይወስዳል። ዘጠኝ ጨዋታዎች አንድም ጊዜ dribble ተደርጎ ያልታለፈው ተጫዋች ነው። በሚቀጥለው የውድድር ዓመትም የፖቼቲኖ ዋና እቅድ ነው ተብሏል። ኮል ፓልመር በዚህ የውድድር ዓመት ደግሞ ለቼልሲ ሌላ በጣም አስደናቂው ተጫዋች ነው። ቼልሲ ዘንድሮ ካስቆጠራቸው ግቦች ከግማሽ በመቶ በላይ የሚሆነው ግብ የኮል ፓልመር ግብ ነው። በጣም አስደናቂ ጊዜን እያሳለፈ ነው፣ ያውም በመጣበት የውድድር ዓመት። ታዲያ ኮል ፓልመር የ2023/24 የቼልሲ የዓመቱ ምርጥ ተጫዋች ሆኖ እንደዚሁ በትላንትናው ዕለት መመረጡን ቼልሲ ይፋ አድርጓል። በርካቶች የሚስማሙበት ምርጫ ይመስላል። በቼልሲ በኩል በጣም አስደናቂ ጊዜ ነው እያሳለፈ የሚገኘው። የሐኪሚ ዚያችም ጉዳይም በሚቀጥለው ክረምት ይጠናቀቃል ተብሎ ነው የሚጠበቀው። አሁን በጋላታ ሰራይ ይገኛል። የሐኪሚ ዚያች ወኪል እንግዲህ እንዳረጋገጠውም ከሆነ በሚቀጥለው የውድድር ዓመት በቋሚነት ለጋላታ ሰራይ ሊፈርም ይችላል ተብሏል። በቅድሞ ኮንትራቱን ያራዘሙት አልፊ ግሊክረስት የቼልሲ የ2023/24 ደግሞ የዓመቱ ምርጥ የአካዳሚ ተጫዋች በመባል መመረጥ ችሏል። በዋናው ቡድንም ሰብሮ ገብቶ ሲጫወት ተመልክተን ነበር። በጣም አስደናቂ ጊዜን እያሳለፈ ከሚገኙት ሌላኛው የቼልሲ ተጫዋች ነው። የዓመቱ ምርጥ ወጣት ተጫዋችም በመባል እንደዚሁ መመረጥ ችሏል። አርኔ ስሎት የሊቨርፑል ዋና አሰልጣኝ ከሆነ በኋላ ማትስ ዊፈር እና እንዲሁም ሉትሻልን ከቡድኑ ወደ ሊቨርፑል እንደዚሁ የማምጣት እቅድ አለው ተብሏል። ነገር ግን በሊቨርፑል ዝውውር ውስጥ እነ ኤድዋርድስ ትልቅ ሚና ይኖራቸዋል ተብሎ ነው የሚጠበቀው። እሳቸውም ግን ሲመጡ አርኔ ስሎት የቡድኑን በደንብ ያዋቅሩልኛልና ከኔ ፍልስፍና ጋር ይሄዳሉ የሚሏቸውን ተጫዋቾች እንደዚሁ ወደ ቡድኑ ማምጣት ይፈቀድላቸዋል ተብሎ ነው የሚጠበቀው። ጆኤል ማቲፕም ሊቨርፑልን በአመቱ መጨረሻ እንደሚለቅ 100% አረጋግጧል። ኮንትራት የማራዘም ምንም እቅድ የለም። በሊቨርፑል በኩል ለቡድኑ ግልጋሎት ረጅም ጊዜ መስጠት የማይችሉ ተጫዋቾች በክረምቱ የመቀነስ እቅድ አንደኛው አካል ነው ተብሏል።
በኡራጋይ ውስጥ ዳርዊን በጣም ሲተች ነበር ብሏል የቀድሞ የዳርዊን ኑኔዝ ወኪል እና በርካቶችም ትችት የሚያቀርቡበት ተጫዋች ታዲያ በሚያሳየው እንቅስቃሴ የደጋፊዎችን ቀልብ ወዲያው ነበር የሳበው። ታዲያ አንድ ቀን በእርግጠኝነት የምነግራችሁ ነገር ወደ ሊቨርፑል ሄዶ ዝነኛ እንደሆነና የኡራጋይ ደጋፊዎችን እንዳሳመነ ሁሉ አንድ ቀን ደግሞ ለሪያል ማድሪድ አሊያም ለባርሴሎና ይጫወታል ብሏል። የሰሞኑ አጀንዳ ነው ዳርዊን ኑኔዝ በዚህ ጉዳይ። የቀድሞ የሊቨርፑል ተጫዋች የነበረው ጆዜ ኤንሪኬም በዳርዊን ኑኔዝ ድርጊት ትንሽ ተቆጥቷል። በተለይም በማህበራዊ ትስስር ገጽ ላይ ከሊቨርፑል ጋር ያሉ ነገሮችን ማጥፋቱን ተከትሎ በዚህ ረገድ በጣም ጥሩ ስራ እንዳልሰራ ነው መናገር የምፈልገው። ፎቶቹን ማጥፋት ምን እንደሆነ ሊገባኝ አልቻለም። ከሊቨርፑል ጋር ጥሩ ጊዜ እያሳለፈ እንደሆነ ተስፋ አደርጋለሁ። ነገር ግን ይህንን ምስል ማጥፋቱ ተገቢ አይደለም ብሏል። እድሜያቸው 21 ዓመትና ከዛ በታች ሆነው ብዙ ቁልፍ ኳሶችን በማቀበል የማንቸስተር ዩናይትዱ ወጣቱ ተጫዋች አሌሃንድሮ ጋርናቾ ቀዳሚ ሆኗል። 43 ጊዜ ቁልፍ ኳሶችን ማቀበል ችሏል። ከዚህ ቀጥሎ የምናገኛቸው ጄሬሚ ዶኩ ከማንቸስተር ሲቲ 42፣ ሃርቪ ኤሊዮት ከሊቨርፑል 30፣ ማሎ ጉስቶን በተመሳሳይ ከቼልሲ 30 አለው። ዊልሰን አድባርት 29 ያለውና የአሌሃንድሮ ጋርናቾን ግን የሚስተካከል ቁጥር የለም። በእርግጥ በማንቸስተር ዩናይትድ ውስጥ በተለይም በዚህ ውድድር ዓመት ጥሩ ነገር ካሳዩ ተጫዋቾችና ቡድኑን በብዙ ነገር ካገዙ ተጫዋቾች ግንባር ቀደሙን ሚና ይወስዳል ይህ ወጣቱ ተጫዋች አሌሃንድሮ ጋርናቾ። በዚህ ውድድር ዓመት ደግሞ ኤቨርተን ሊያስቆጠራት አክሮባቲክ ግብ በውድድር ዓመቱ በጣም አስደናቂዋ ግብ ነበረች። ለሱም ሊቻ ማርቲኔዝ ምናልባትም በማንቹሪያን ደርቢ በሚደረገው የኤፍኤ ካፕ ፍጻሜ ጨዋታ ላይ ከጉዳት ሙሉ ለሙሉ አገግሞ በጨዋታው ይደርሳል የሚሉ መላምቶች እየወጡ ይገኛሉ። ተጫዋቹ በዚህ የውድድር ዓመት ለማንቸስተር ዩናይትድ ጥቂት ጨዋታዎችን ብቻ ነበር ያደረገው። ባለፈው season ዩናይትድ ጥሩ በነበረበት፣ ሶስተኛ ሆኖ ባጠናቀቀበት፣ የኤፍኤ ካፕ የፍጻሜ ተፋላሚ በነበረበት መርሃ ግብር ላይ ባለፈው የውድድር ዓመት በጣም አስደናቂ ጊዜ ነበር ያሳለፈው። የካራባኦ ካፕም አሸናፊ ነበሩ። የዚህ ተጫዋች ሚና ትልቅ ነበር። ዘንድሮ ግን በጉዳት ምክንያት አለመኖሩ ለማንቸስተር ዩናይትድ ትልቅ ፈተና እንደነበረ ይታወቃል። አሁን ለገቡበትም የውጤት ቀውስ እንደ ምክንያት ከሚነሱት ነገሮች በተለይም የቡድኑ ወሳኝ ተጫዋቾች ጉዳት እንደሆነ ይታወቃል። ምናልባትም ተጫዋቹ ከቀሩት ሶስት የፕሪሚየር ሊግ ጨዋታዎች ቢያንስ ከሚቀጥለው የመጨረሻው ጨዋታ ላይ የመገኘት እድሉ ሰፊ ነው እየተባለ ነው። ይህ ተጫዋች ግን በተለይም ለማንቸስተር ዩናይትድ በኤፍኤ ካፑ መርሃ ግብር ያስፈልገዋል። ዩናይትድ በፕሪሚየር ሊጉ በሚያስቆጥራቸው ነጥቦች የኢሮፕ ሊግን ትኬት ካልቆረጠ ብቸኛ ተስፋው ኤፍኤ ካፑ እንደሆነ ይታወቃል። ማንቸስተር ዩናይትድ ቀሪ ሶስት ጨዋታዎች አሉት። በተለይም አርሰናልን በኦልትራፎርድ፣ ኒውካስልን በኦልትራፎርድ እና ብራይተንን በአሜክስ ስቴዲየም ይገጥማል። ማንቸስተር ዩናይትድ እነኝን ሶስት የሊግ ጨዋታዎች አለማሸነፍ ማለትና ተከታዮቹ ቡድኖች የሚያሸንፉ ከሆነ ዩናይትድ እስከ 11ኛ ደረጃ ድረስ ሊንሸራተት ይችላል በዚህ ውድድር ዓመትና ለዩናይትድ በጣም ቁልፍ ቁልፍ ሶስት ጨዋታዎች ናቸው። ሶስቱም ጨዋታዎች ደግሞ ለዩናይትድ በጣም ፈታኝ ናቸው። አርሰናል ዋንጫውን ለማንሳት እየተፋለመ ነው። ኒውካስል በአውሮፓ መድረክ ለመሳተፍ አሁንም እየታገለ የሚገኝ ቡድን ነው። ስለሆነም ለዩናይትድ በጣም ያሰገዋል። የሮቤርቶ ዲዘርቢው ብራይተንም ቀላል ግምት የሚሰጠው የፕሪሚየር ሊግ ቡድን አይደለምና ለዩናይትድ ምናልባትም እነኚህ ሶስት ቡድኖች ቀላል ፈተና ይሆናሉ ተብሎ አይጠበቅም። ዩናይትድ ግን ስንቱን ይወጣል? ከነኚህ የሀሳብ መስጫ ሳጥናችን ላይ የዩናይትድ ደጋፊዎች ልታጋሩን ትችላላችሁ። ኤሪክ ቴንሃግ የሚለቅም ከሆነ ምትኩን ማን እንደሆነ ያልተነገረ ሲሆን ዊልኮክስ እና በተለይም የቡድኑ የአነስተኛ ድርሻ ባለቤት ራክሊፍ ትልቅ ስራ ይጠብቃቸዋል ተብሎ ነው የሚጠበቀው ውሳኔው ላይ። እስካሁን የኢኒዮስ መሪዎች በቴንሃግ ላይ ተተኪ ጉዳይ ከማንም ጋር ድርድር ግን አልተደረገም። ማንቸስተር ዩናይትድ በዚህ ክረምት ለውጦች እንደሚያደርግ ተነግሯል። በመጪው የዝውውር መስኮት ዊልኮክስ በተጫዋቾች ዝውውር ጉዳይ ላይም ትልቁን ሚና በዩናይትድ በኩል ይወስዳል ተብሏል። ሌላኛው የኤሪክ ቴንሃግ አሁን ባለው ቡድን ውስጥ ከተጫዋቾቹ ጋር ጥሩ ግንኙነት የላቸው የሚሉ መረጃዎች በስፋት እየወጡ ይገኛሉ። በተለይም በመልበሻ ክፍል ውስጥ መረጋጋት የለም ተብሏል። ኤሪክ ቴንሃግም ከተጫዋቾቹ ጋር እንደ ድሮ አይነት ግንኙነት የላቸውም። ይሄ በተለይም ከተጫዋቾቹ ጋር የሚደረጉ እርስ በርስ ግንኙነቶች፣ አነቃቂ ንግግሮች በመልበሻ ክፍል ውስጥ እየቀነሱ መጥተዋል። ነገሮች በጣም አስቸጋሪ ይመስላሉ ብሏል ቴሌግራፍ ለኤሪክ ቴንሃግ። አሮን ቢሳካና ቪክተር ሊንድሎፍ ደግሞ በዚህ ክረምት የተለያዩ አማራጮችን ይመለከታሉ ተብሏል። ማንቸስተር ዩናይትድ በክረምት ላይ የሚያደርጋቸውን ቁልፍ ዝውውሮችም እንግዲህ ክለቡን በፋይናንስ ለማገዝ ተጫዋቾች እንደሚሸጥ ይጠበቃል። አሮን ቢሳካና ቪክተር ሊንድሎፍ በክረምት የተለያዩ አማራጮችንም እየተመለከቱ ነው ተብለዋል።
ሌላኛው ማንቸስተር ዩናይትዶች በዚህ ውድድር ዘመን መጨረሻ የመሃል ተከላካይ ክፍሉን ለማጠናከር ከበርካታ ተጫዋቾች ጋር ስማቸው እየተያዘ እንደሆነ ይታወቃል። አሁን ደግሞ ከባርሴሎና ጁልስ ኮንዴ ጋር ስማቸው እየተያዘ ነው። የዚህ ተጫዋች ዋነኛ ፈላጊ መሆናቸውንም የስፔኑ ተነባቢ ጋዜጣ ሞንዶ ዲፖርቲቮ አረጋግጧል። ማንቸስተር ዩናይትድ ተጫዋቹን ለማምጣት በቀጣይ ከባርሴሎና ጋር ድርድር ያደርጋል ተብሎ ነው የሚጠበቀው። ፋብሪዚዮ ሮማኖ ባየር ሙኒኮች እስካሁን ከኤሪክ ቴንሃግ ጋር ምንም አይነት ንግግር አላደረጉም። በተለይም በባየር ሙኒክ በኩል ከአሰልጣኙ ጋር እስካሁን የተደረገ ነገር የለም። ኤሪክ ቴንሃግም ቢሆኑ አሁን ላይ የማንቸስተር ዩናይትድ ቆይታቸውን እርግጠኛ ባይሆኑም ዋነኛ ትኩረታቸው ግን በኤፍኤ ካፑ የፍጻሜ መርሃ ግብር ላይ ነውና ከማንም ጋር ንግግር አላደርጉም። ባየር ሙኒክም እስካሁን ከማንም ጋር ንግግር አላደረገም። ከኤሪክ ቴንሃግም ከወኪሉም ጋር ንግግር አላደረጉም ብሏል። በአርማንዶ ዘይት የፋብሪካ ድርጅት የሚመራው አልቃዲስ የተሰኘው የአረቡ ክለብ ጋብርኤል ጀሱስን ማስፈረም ፍላጎት አላቸው ተብሏል። ምንም እንኳን ተጫዋቹ በአሁኑ ዕድሜው ወደ ሳውዲ የመሄድ ፍላጎት የለውም ቢባልም አርሰናል እንግዲህ ተጫዋቹን ሊሸጠው ይችላል የሚሉ መረጃዎች በስፋት ወጥተዋል። በእርግጥ ሚኬል አርቴታ ይህንን ነገር ወጥተው ተቃውመዋል። በርካቶች ግን የማይክል አርቴታ ሀሳብ ምናልባትም እስከ ውድድር ዓመቱ የቡድኑን መንፈስ እንዳይረብሽ ነው እንጂ የጋብርኤል ጀሱስ አሊያም የኤዲ ኒኬታ አይነት ተጫዋቾች ቡድኑን በክረምት መልቀቃቸው አይቀርም፣ እነ ፋቢዮ ቪዬራን ጨምሮ ማለት ነው። ጋብርኤል ጀሱስም ክለብ አርሰናል ይለቃል መባሉን ተከትሎ በርካታ ክለቦች የተጫዋቹ ፈላጊ ሆነው ብቅ ብለዋል። ከወደ አረቡ ደግሞ አሁን እንደ አልቃዲስም ያሉ ክለቦች ጋብርኤል ጀሱስን በረብጣ ብሮች ማስፈረም ይፈልጋሉ። ተጫዋቹ ወደ አረቡ ዓለም መሄድ ከፈለገ ለአርሰናል ጠቀም ያለ የዝውውር ሂሳብ መክፈላቸው አይቀርምና ለአርሰናል በትልቁ በክረምት ለሚያደርጉት ዝውውር ሊያግዛቸው ይችላል። በርካቶች እንደሚፈልጉ ይታወቃል። አርሰናል ማርቲን ዙቢሜንዲን ከስፔኑ ክለብ ማምጣት ይፈልጋሉ። በፕሪሚየር ሊጉም ልምድ ያላቸው የኒውካስሎቹን እነ ዮሊንተንን እነ ጉማሬሽን የመሳሰሉ ተጫዋቾች ቡድኑ ላይ የመጨመር እቅድ አላቸውና ለአርሰናል ትልቅ የፋይናንስ ድጋፍ ይሆናል። ቱርኩ ክለብ ጋላታሳራይ በክረምት የዝውውር መስኮት ፓርቴን ለማስፈረም እንደዚሁ ፍላጎት እንዳላቸው ተዘግበዋል። ለአርሰናል ጥሩ ዋጋ ለማቅረብም ዝግጁ ናቸው ተብሏል። በተለይም በአርሰናል በኩል የተጫዋቹ ዋነኛ ፈላጊ ናቸው ሚኬል አርቴታ ወይም ተጫዋቹን ያደንቃሉ፣ ግን ተደጋጋሚ ጉዳት ለወሳኝ ጨዋታዎች ላይ እንዳይገኝ እያደረገው እንደሆነ ይታወቃል። ታዲያም በተደጋጋሚ በወሳኝ ጨዋታ ላይ የሚገኝላቸውን ጆርጊኒዮን ኮንትራት ለማራዘም ሲሰሩ በፓርቴ ጉዳይ እስካሁን ያሉት ነገር የለም። ቡካዮ ሳካም በተለይም በሂል ኢንድ የእድገት ጉዞዬ ለአሁኑ የዋናው ቡድን ለመጫወት ትልቅ ጥንካሬ ሰጥቶኛል ብለዋል። በአርሰናል ታዳጊ ቡድን ውስጥ ነበረ አድጎ የመጣውና በዛ ያሳለፍኩት ጊዜ ኩራት እንዲሰማኝ አድርጓል። የአርሰናል በደሜ ውስጥ እንዲገባ ያደረገው በዛ መንገድ ማለፌ ነው ብሏል። ለአርሰናል አሁን ወሳኝ ከሚባሉ ተጫዋቾች አንደኛው ቡካዮ ሳካ። በዝውውር ጉዳይ ላይ ብሩኖ ጊማሬሽ እስከ 80 ሚሊዮን ፓውንድ፣ አማዶ ኦናና በተለይም ሾን ዳይች እሱን አይፈልገውምና እንዲሁም ለዝውውሩ ስምምነት ማድረግ ቀላል ሊሆን ይችላል ተብሎ ይጠበቃል። በአርሰናል ራዳር ውስጥ አለ። ጆዋ ኔቬዝ የ19 ዓመቱ የቤኔፊካ ተጫዋች በአርሰናል ይፈለጋል። ግን ማንቸስተር ዩናይትዶችም ተጫዋቹ ላይ አጥብቀው እየሰሩ እንደሆነ ይታወቃል። ካይ ሃቨርትዝን እንመልከት። የሰሜን ለንደኑ ክለብ አርሰናል የጀርመን የፊት መስመር ተጫዋች ካይ ሃቨርትዝ አርሰናል በአሁኑ ሰዓት የተሟላ ቡድን ስብስብ መያዙን ጠቁሟል። የዘንድሮንም የፕሪሚየር ሊግ ዋንጫ ለማንሳት ነገሮችን እስከ መጨረሻው እናስኬዳለን። የሚጠበቁንን ሁለት ቀሪ መርሃ ግብሮች አሸንፈን የሚሆነውን የምናይ ይሆናል። ቡድኑ ግን 100% ሙሉ ነው፣ የትኛውንም ዋንጫ ለማሳካት ዝግጁ ነን ብለዋል። በዚህ የውድድር ዓመት ደግሞ በጣም ጠንካራውን አርሰናል የተመለከትነው። በሚቀጥለው የውድድር ዓመት ከዚህ የተሻለም አርሰናል እንሆናለን። በምንሳተፍባቸው ውድድሮች በሙሉ ዋንጫዎችን ለማሳካት ግን ቡድኑ አሁንም በቂ ነው ብዬ አምናለሁ ሲል ተደምጧል። ዛሬ በአውሮፓ ሻምፒዮንስ ሊግ እጅግ እጅግ በጣም ተጠባቂ ጨዋታ በሳንቲያጎ በርናቦ ስቴዲየም በባየር ሙኒክና በሪያል ማድሪድ መካከል ይደረጋል። የመጀመሪያ ዙር ጨዋታ በአሊያንዝ አሬና 2-2 ሲጠናቀቅ ዛሬስ እነማን ግብ አስቆጥረው ቡድናቸውን ለአውሮፓ ሻምፒዮንስ ሊግ ፍጻሜ ያደርሱታል? ትናንት ምሽት በአውሮፓ ሻምፒዮንስ ሊግ የግማሽ ፍጻሜ ሁለተኛ ዙር ጨዋታ በፓርክ ደ ፕሪንስ ቢደረግም ከሜዳ ውጭ የተጫወተው ቦሩሲያ ዶርትመንድ በማትስ ሁመልስ ግብ 1-0 አሸንፎ በድምር ውጤት 2-0 አሸንፎ ለዌምብሌ የፍጻሜ ጨዋታ መድረሱ ይታወቃል። ቦሩሲያ ዶርትመንድን በፍጻሜ ማን ይገጥማል? ዛሬ ምሽት 4 ሰዓት ላይ እጅግ በጣም በሚያምረው በሳንቲያጎ በርናቦ ስቴዲየም ይደረጋል ጨዋታው። ለምትደግፉት ክለብ መልካም እድል ብለናል። በአውሮፓ ሻምፒዮንስ ሊግ የግማሽ ፍጻሜ ሁለተኛ ዙር ጨዋታም ዘና ፈታ በሉ፣ ግምታችሁን አስቀምጡልን። ሁለተኛው የዩቲዩብ ቻናላችንን subscribe ካላረጋችሁም subscribe አድርጋችሁ ቤተሰብ እንድትሆኑ በአክብሮት ጋበዝን። ከጥቂት ደቂቃዎች በኋላ በሌሎች ስፖርታዊ መረጃዎች ተመልሰን እንመጣለን። ሁለተኛው ዩቲዩብ ቻናላችን ላይ ናችሁ። በደህና ቆዩ።